ጉድ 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 አለ ይሁዳ። ጉድ ጉድ! ዛሬ የማዳም ቅመሞች ስራችሁን በጊዜ ጨርሱ። እንግዲህ የሚያጓጓ እንደው ልብ ቅልጥ የሚያደርግ ቪዲዮ ሊለቀቅ ነው ማለት ነው። ብሩኬና አዲሱ ፍቅረኛው መጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሀገራችን ሰላም ያድርግልን፣ አንድነትን፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬ እንግዲህ በብሩኬ ከች ብያለሁ። ሀይሚ የታለች? ሀይሚን ጥሩልኝ ታናግረኛለች ብዬ ያላሰብኩም ነበር፣ አናገረችኝ እያለ ነው ማለት ነው። ያ ሁሉንም ነገር በውስጧ ደብቃ ፍቅሯንም ምኗንም ዋጥ አድርጋ ስትመጣ ያው ልደቷን በጥሩ ሁኔታ ለማክበር እና ለሚወዳት ሰዎች ደስታውን ለመግለጽ ነበር የመጣችሁ። ከዛ በኋላ ጠፍታለች ታውቃላችሁ። እና ዛሬ ማታ ደግሞ አዲሱን ፍቅረኛው ባለፈው በሱሪ ነበር የመጣችው። ዛሬ ያው ሂጃቡንም ትንሽ ጣል አድርጋ በጉርድ መታለች ማለት ነው። ሃይማኖቷም ይገለጽልን በዚያ በነካ እጃችሁ። አይ commentator ኦች፣ ቆይ እኔ እኮ ግራ ይገባኛል። ሆነ ጭንቅላቱ ላይ ሂጃብ ያደረገ ሰው ሁሉ ወይ ሙስሊም የሚመስላችሁ ሰዎች ወይም ደግሞ ባዶ ፀጉሩን የመጣ ሰው ደግሞ ሌላ እምነት ተከታዮች የሚመስላችሁ ሰዎች በጣም ነው የምታሳዝኑኝ ማለት ነው። በሁሉም እምነት እኮ ሂጃብ ልበሱ ይላል ማለት ነው። ማለት ነው። አላ ኩል ያህልን እድሜዋ ጾታዋ ልል ነበር። ጾታዋ አውቀነዋል፣ ጾታዋ አውቀነዋል። እድሜዋና እምነቷ ይነገረን። ሌላ ደግሞ በመቀጠል የድሮ ፍቅረኛ ነበረች ወይስ አዲስ ናት? አልገባኝም። ግን ቆንጆ ናት። እኔ እኮ ቆንጆ ወንዶችን አታፈቅሩ ብያችሁ ነበረ፣ ሴቶች ማለት ነው። እምቢ ብላችሁ ነው እንጂ ቆንጆ ወንድ በሬና ቆንጆ ወንድ አንድ ነው። አሁን በሬ ላም ሲያይ እናንተ እዛችሁ ስትሄዱ ወደዛኛዋ ይሄዳል ሰው፣ እንደዛ በሉት ወንድ ማለት ነው። ቆንጆ ወንድ በተለይ በቃ ያን የመጣች ሴት ሁሉ ፍሰስ ነው የምትልለት። እንደገና ደግሞ ኧረ ቆንጆዎች ቆመው እንዳይቀሩ ወንዶች። እና ብዙ ጊዜ ሀቂቃ እውነት ለመናገር ብዙ ጊዜ ያለው በቃ ወይኔ ቆንጆ ነህ ሴቶች ደረትህ ያምራል እምነት ምናምን ምናምን የሚባል ነገር እኮ የለም። ደረትህ ያምራል፣ ፍሪዝህ ያምራል፣ አለባበስህ ያምራል፣ በአንተ የሚሄደው እንደዚህ አይነት ነገር ነው እያሉ ወንዶችን ቅልጥ ያደርጋሉ። ወንዶች ደግሞ በጣም እንደምታያቸው አይደለም። ለሴት ልጅ ልባቸው በጣም ስስ ነውና እንደዚህ አድርገው ነው ሴቶች የሚሸውዷቸው። አላኩል ያህል ሀይሚ እንግዲህ ቻዩ ምንም ማድረግ አይቻልም። ሀይሚን ወይ prank ሊያደርጋት ፈልጎ ሊሆን ይችላል። ጠንካራ ጠንካራ prank ስለምታደርግ prank ሊያደርጋት ነው ብዬ ነው ያሰብኩት እኔ ከሀይሚ ውጭ። በነገራችን ላይ commentator ኦች እናንተ ነበረ ያጋባችሁት ሀይሚንና ሀይሚ እና ብሩኬ አንድ ላይ ሆኖ ብላችሁ እናንተ ስትሉ ሰምተው ነው ይሄን idea ይዘው የመጡ የነበረው እንጂ እኔ መጀመሪያም ተጠራጥሬ ያለው ሀይሚና ብሩኬ እንደዚሁ ሌላ ነገር የተገናኙ አይመስለኝም። Already እንደ ሩታና አብርሽ ለስራ ነው የተገናኙት። እኔ እኮ ሁሉንም YouTuber ኦቹን በሙሉ ለስራ ነው የተገናኙት ብዬ ነው የማስባቸው እስከሚወልዱ ድረስ ማለት ነው። ልጃቸውን እስከሚመጡ ድረስ ምንም አላምናቸውም። ስለዚህ ያ ሁላቸውም ለስራ ነው የተገናኙት እንጂ ሌላ ነገር ያለባቸው አይመስለኝም። ለማንኛውም በጉጉት እንጠብቃለን። እኛም ለመጠበቅ ማን ብሎ ማዳም ቅመሞች ቶሎ ቶሎ ስራችሁን ጨራርሱ። እኔም አሁን ስራዬን ትንንሽ ያልጨረስኩ ስራ አለና ጨርሼ ቁጭ ብዬ እጠብቃለሁ። ዛሬ ብዙ ነገር ይመጣል ብዬ አስባለሁ። ሜላትም ቪዲዮ ትላንት ለቃለች እና አብርሽ ነው የሚለቁት። ሜላት ትላንት ለቃለች። እንደገና ደግሞ ትልልቅ YouTuber ኦች ማለት ነው በተራ ተራ ልቀቁልን፣ በተራ ተራ ፖስቱ። እኛ የምንሰራው የለም። ሁላችሁም አንድ ላይ ስትሰሩ ቤተኛውን ስራ ብለን ፍዝዝ እያልን በማግስቱ ደግሞ የምንሰራው እያጣን ሌላ ውስጥ ገብተን ነው የምናቦካው እንጂ። እና በተለይ የቡታጅራ YouTuber ኦች ለያይታችሁ ፖስቶ ማለት ነው። በአንድ ሰዓት ውስጥ ሶስት አራት ሰው ነው የሚፖስተው እና እንደዛ ማድረግ የለባችሁ፣ ማስተካከሉ ያው ለእኛ ማስባችሁ ማለት ነው። የማዳም ቅመሞችም ደግሞ ያው እየጠጣችሁ በተለይ የብሩክ አድናቂዎች እንግዲህ ቀዝቀዝ ያለው በዚህ ሙቀት አትችሉትም፣ faint እንዳትነቅሉና ቀዝቃዛ ውሃ ጠጡበት። ምንም ማድረግ አይቻልም። ያው እንደዛ ነው፣ እንደዛ ነው የዘንድሮ ፍቅርና አይ ሚላት የጨረቃው አማቻችን አላለችም። እኔ የጨረቃው አማቻችን ስትል እኮ አልገባኝም ነበር፣ ብዙ ሰው አልገባውም። የጨረቃ አማቻችን ያኔ አያስተማምንም ማለት ነው። ያኔ የጨረቃ ቤትና የጨረቃ አማቻለች እንዴት እንደመጣላት ሚላት አድናቂዋ ነኝ ሀቂቃ ማለት ነው። አንጨረጨራቻቸው። ምክንያቱም ሀቁን ነው የተናገራቸው። መጀመሪያ ቤተሰብ ነው የሚቀድመው፣ የቤተሰብ ክብር ነው የሚቀድመው። እና ወንዶች ለወንድ ብላችሁ ሄዳችሁ በሆነ ነገር ቢያስቀይሟችሁ ደግሞ ሜዳ ላይ ነው የምትወድቁት። መቼም የእሱን ቤተሰብ ጋር አትሄዱ። ማንም የማያደርገው ነገር ነው። ከባሎቻችን ስንጣላ የት ነው የምንሄደው? ወደ ቤተሰቦቻችን ጋር ነው ሰህ። ስለዚህ ቤተሰብ ይቀድማል። መጀመሪያ ማሳመን ነበረባት። ያው ቤተሰቦቿም ደግሞ ስህተት ውስጥ ገብተዋል። መጀመሪያ ነበረ መቆንጠጥ የነበረባቸው። ያው እንግዲህ ሩታ ስሟም ትክክል እንዳልሆነ፣ ሩታ ሌላ እንደሆነና ቤተሰቦቿ በጣም እንደተናደዱም እና ፋሲካም ራሱ እያወሩ ነበረ። ኢማንም ደግሞ ቪዲዮ ለቃ ብዙ ነገር ተብላለች ማለት ነው። በአንቺ አይጠበቅም፣ አንቺ ኒቃብ ለብሰሽ እንደዚህ አትናገሪ፣ እንደዛ አትሆኚ ምናምን እያላችሁ ሲጀመር commentator ኦች ጥሩ ነገር አሁን ስለ እምነት ቢለቀቅ ማለት ነው። እኛ ራሳችንን ፈትሽ ሁላችንም ማለት ነው። ስለ እምነት የሚለቀቅበት ቦታ ትሄዳላችሁ ወይ? ታበረታታላችሁ? እኔ ብዙዎች እኮ ጥሩ ነገር ቁርአን እየቀሩ ሀዲሶች ምናምን እያመጡ ማንም እኮ ዞር ብሎ አያቸውም። 100 እንኳን view 100 አይገባላቸውም። ግን እንደዚህ አይነት ቦታ አብዛኛው በተለይ በተለይ የኛ ሙስሊሞች፣ ሙስሊም ሴት እህቶች ናቸው በየቦታው comment ማየው ማለት ነው። እኔ እታዘባለሁ እና እየመጣችሁ ኢማን ብዙ ነገር ተብላለች። ሀቂቃ የማን ቤት ገብታችሁ comment ብታዩ ሀታ ቲክቶክ ላይ ፖስተዋት ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢማንን እየደገፍኩኝ አይደለም፣ ግን እሷ ናት የምትጠየቅበት፣ ወይ እሷ ትክክል ሆና ሊሆን ይችላል። እቺ ኬት መጣች፣ እቺ እንደዚህ ንቃብ አታሰድቢ፣ እንደዛ አትበይ ምናምን እያላችሁ እሷ የተናገረችው ያው ሚላትና አብርሽ፣ ሚላት አልኩኝ፣ አብርሽና ሩታ ሽማግሌ አላኩም፣ ለምን ትዋሻላችሁ? ቤተሰቦቻችሁ መጀመሪያ ለምን አታሳምኑም ነው ያለችው። እውነት የሆነ ውሸት ያው እሷ ናት የምትጠየቅበት። ግን ጥሩ ነገር ይዛ ብትመጣ ደግሞ ማናቸውም ሄዳችሁ አታበረታቷትም። አላህ ሂዳያ ይስጠን ለሁላችንም። Social media ሁላችንም አበላሽቶናል። ለምን እንዋሻለን? ብቻ የወጣው የተናገረውን ብቻ ለምን እናያለን? ያየውስ comment የጻፈውስ ምንድንለው ነው? እኔ እኮ ግራ ገባኝ። ሄጄ እስካየው ድረስ እኔ የምጠየቅበታለሁ። በነገራችን ላይ እኔ ብዙ ጊዜ አልከታተላቸውም። ሀቂቃ እኔ ማበረታታቸው ሰዎች እንደዚህ እንደኔ ትንንሽ ዩቲዩበሮች ቤት በሄድኩበት ነው ማየው እንጂ ቁጭ ብዬ የማይ ቪዲዮ የለኝም ማለት ነው። እና 10 ደቂቃ ቪዲዮ ሰርቼ እወጣለሁ። ማበረታታቱን አበረታታለሁኝ እንጂ 1 ሰዓት 2 ሰዓት ቁጭ ብዬ ያየው ወለ ፊልም ወለ ድራማ ወለ እንደዚህ እንደዚህ ነገሮችን አላይም አበደን ማለት ነው። ግን ርዕስ አይተን የምንመጣ ያንን ቪዲዮ ጨርሰን የምናይ አንጠየቅም ወይ? ያ ጀማዓ? ሁላችንም ራሳችንን ፈትሽ። አሁን ላይ በተለይ ሁላችንም ስህተት ውስጥ ነው። ራሳችንን ያው ወደ ራሳችን እንመለስ ነው። እኛ ዩቲዩበሮች ደግሞ ምንሰራው ስናጣ ነው ሀቂቃ ማለት ነው። እኔ ወድጄ ፈቅጄ ወይም ደግሞ ደስ ብሎኝ የምሰራ ቪዲዮ የለም። ብዙ ጊዜ እናገራለሁኝ። ላኪን ምን እናደርገዋለን? አላኩል ሀልን እንግዲህ እነ ብሩክን ደግሞ በጉጉት ጠብቋቸው። ብዙ ነገር ተናገርኩኝ፣ ብዙ ነገር አልኩኝ። ሁላችንም በእምነታችን ምንጠነክር ጠንካራ ያድርገን። Social media የማይሆኑ ነገሮችን ደግሞ ከማየትም ደግሞ የምንቆጠብ ያድርገን። ሁላችንም በድዋ በጸሎት እንበረታ እንጂ ስህተት ውስጥ ነው ያለነው። አላኩል ሀልን ይመቻችሁ። መልካም ቀንን ተመኘውላችሁ። ለእኔም ደግሞ ዱዓ አድርጉልኝ። ቀልቤ ደርቋል። ሁላችንም የቀልብና የልብ ድርቀት ነው ይሄን ያክል የሚያደርገን። Social media በጣም እየሸወደን ብዙ ቦታዎችን ገብተናል። ሀቂቃ የሆነ ነገር ሲነሳ እኔ የሚያሳዝኑኝ በጣም ከመጋረጃ ጀርባ ሆነው ብዙ ነገሮችን ስለ እምነታቸው የሚሰሩ ሰዎችን በእነሱ ሰበብ በእኛ ሰበብ እነሱ ሲሰደቡ በጣም ነው የሚያመኝ፣ ልቤ የሚሰበረው። በቃ ከ social media እስከምጠፋ ድረስ የሚያደርሰኝ ነገር አለና ምንም ማድረግ አይቻልም። ሁላችንም ቀልብ ይስጠን። እንግዲህ ሀይር ነገር የሚሰሩትን በተቻለን መጠን ደግሞ እናበረታታቸው። መጥፎ የሚሰሩትን ሀሳብ አስተያየት ማስቀመጥ ደግሞ ጥሩ ነው። ያ ሰው ወይ ሊማርበት ለካ ትክክል አይደለውም ብሎ ሊመለስ ይችላል። በስድብ በምን ሳይሆን በጥሩ አንደበት በጥሩ comment እናበረታታ እንመልስ እላለሁኝ። ሰላም አለይኩም ወረህመቱላህ ወበረካቱ።